ሩታ እውነት ቀለበቷን አውልቀዋለች አላወለቀችውም? ሲጀመር ማለት ነው። ሌላው ደግሞ አስመሳይና ለቻናላቸው ብለው የሰው ህይወት የሚበጠብጡት አንደኛውና ዋነኛው ረሙ። አሰላሙ አለይኩም ረህመቱላሂ ወበረከቱ። ውድን የተከበራችሁ የእኔ እናት ልዩ ናት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ልኝ ሰላማችሁ ባላችሁበት ብዝት ይበልኝ። እንግዲህ ድራማ ተብሎ የተጀመረው ፊልም ወር ደግሞ ርዕስ ስለሌለው ማለቂያ ያጣው የአብርሽ የሩታ እንደዚሁም ደግሞ የጽጌ መቋጫ የሌለው ርዕስ ስለሌለው ማለቂያ የሚለው የእነዚህ መንስኤና መጥፎ ደረጃ መጥፎ ሁኔታ ላይ እንዲገቡ ያደረጉት አንደኛ ራሙ ጭምር ነው ማለት ነው። ሲጀመር ማለት ነው ራሙ ራሱ ለቻናል ሁሉም ጽጌ and ዳኒ and ራሙ ሁላችሁም ለቻናላችሁ ነው። Reality ውን ነው የምነግራችሁ ማለት ነው። የሰው ህይወት የምትበጠበጡት በዚህ አጋጣሚ ውዶቼ ማለት ነው። ድራማም ቢሆን መጨረሻው ያው አብርሽ ሩታ አልተለያዩም። ግን አንዳንዴ ምንድን ነው አብርሽና ሩታ ገና ያኔ የሰው ልጅ እድሜ አይደለም እዚህ ጋር እንድታውቁ። አንዳንድ ሰው በጣም ሕፃን ልጅ ሆኖ 15 ዓመታቸው ሆኖ ስለ ትዳር ምናምን በደንብ የሚያውቁ አሉ። Reality ውን ነው እኔ በጣም አፍራለሁ አንዳንዴ ማለት ነው። 13 ዓመት ለራሱ በጣም እኔ በጣም ነው እንትን የምለው እና አንዳንዴ እድሜ ብቻ ሳይሆን አብርሽ ሩታ የትዳር እንዴት እንደሆነ ያው ትዳር አስበዋል፣ ሽማግሌ ተልኳል። ግን መስፈርቱን አያውቁትም ማለት ነው። Reality ውን ነው የምነግራችሁ። ሩታዬ ተይውም ተይ እኔና ልዩ ናት ቻናል ሩታዬን ወዳታለሁ። ጥፋት በጣም ነው ያጠፋችው፣ ግን የጤና አይደለም። ገባችሁ? የጤና አይደለም ነው የምለው። ለምን የሆነ በቃ የያዛት ነገር ይዟታል እንጂ ሰው ለዶላር ብለው ነገ ከማ አገባዋለሁ ከምትለው ልጅ ጋር ባል ጋር እንደዚህ አትሆንም። ገባችሁ? የሩታዬን ጥፋት ወደ ጎን አድርጉና ስለ ሶስተኛ ሰው ነው የማወራው። በትዳር ላይ ሶስተኛ ሰው መግባት የለበትም። ከዚህ በፊት አብርሽ ከጽጌ ጋር ድራማ ሰራ። ድራማው የመልስ ምት መሰጠት የለበትም። ሩታዬ የመልስ ምት ልሰጥ ከረሙ ጋር ተነጋገረች። ሩታዬ ብታጠፋ ረሙ ማጥፋት የለበትም። ረሙ አንቺ ማለት እኮ ከአብርሽ ጋር boyfriend እና girlfriend አይደላችሁም። ስለዚህ ይሄ ነገር መሆን የለበትም። በጣም mistake ነው። እኔንም ያስቆጣኛል። ሙስሊም እህቶችን ወንድሞችንም ያስቆጣል። ሰርግ ብዬ ከአንቺ ጋር ፎቶ መነሳት የለብኝም ብሎ ማለት ነበረበት። ለምን አንደኛ ነገር በቃ እንደዛ መሆን አለበት። ለምን አብርሽና ሩታ ባልና ሚስቶች ነው ናቸውና ይሄ ቪዲዮ የሚሰራው ቪዲዮ ለላጤ ነው። Only ለ single መሆን አለበት። ይሄ prank ማለት ነው። ወይ ደግሞ boyfriend እና girlfriend ሽማግሌ ሳይላክ ከሆነ it's great። እና የሩታና የአብርሽን ህይወት ለመበጥበጥ ቻናላችሁ እንዲያድግ ለብር ብላችሁ በጣም ነው የምታሳፍሩት። አንደኛ ያው አብርሽ ማልቀስ ብቻ ነው። አብርሽ ደግሞ ዝም ብላ አታልቅስ እንዴ! እስቲ እንትን በል እንዲህ እንዴ ማልቀስ የለብም። እምባይክ ሲመጣ እንኳ ዋጥ አድርግ እንዴ! ወንድ ልጅ አይደለክ እንዴ አንተ? እኛ አለንልክ ደግሞ የሩታዬ ወዳጆች እናቦንልሃለን። ዳኒን ከሆነ በአንድ እጄ ነው ከሽ ማድረገው ማለት ነው። እና አንዳንዴ ምንድን ነው ያው ጥፋት አለ፣ ትልቅ ጥፋት አለ። ሲጀመር አብርሽና ሩታ ከና ዳኒ ጋር ሲጀመር እንትን ማለት የለባቸውም። ብዙ ኮርስ ይቀራቸዋል። ገባችሁ? በዛ ላይ ደግሞ አብርሽና ሩታ ብዙ ወዳጆች አላቸው። እኛ ስንኖር እኮ ስንኖር ውዶቼ ማለት ሁላችንም አንቺ አንተ ስናጠፋ ሚዲያ ላይ የሆነ ነገር ስናጠፋ የምናስተላልፈውን ነገር ራሱ thank you እየሆነ ለምን ስንኖር ለቤተሰብም ነው፣ ስንኖር ለወንድማችን፣ ስንኖር ለእህታችን፣ አታ ለጓደኛችን ጭምር ማሰብ አለብን። የከሌ ጓደኛ የከሌ አገር ልጅ ናት እኮ እንደዚህ እናት። አሁን ሩታ በምትሰራው mistake ስለ እናቷ ይወራል፣ ስለ አባት ይወራል፣ ስለ እህት ይወራል። ለምን ግድ ነውና ውዶች የምወዳችሁ ማለት ነው። እና አንዳንዴ ስንኖር ለራሳችን ብቻ መኖር የለብንም። በትዳር መሀል ሶስተኛ ሰው አስፈላጊ አይደለም። አብርሽ አንዳንዴ ፈጣሪውን አያመሰግንም። ሀምዱሊላ ብሎ ከሩታዬ ጋር ብቻ ቢሰራ ይፈምሳል። Enough እንዴ! እኛ እኮ ዱባ የሆነ ችግራችን እኛ ኢትዮጵያኖች ልንገራችሁ፣ reality ው ነው የምነግራችሁ። ዱባ የሆነ ችግራችን ትንሽ ነገር ስናገኝ አናመሰግንም። ወይም ደግሞ 1 ብር ኖሮን 1000 ብር ስናገኝ 5000 ብር እንመኛለን። ይሄ ትክክለኛ ነገር ነው። ግን አንዳንዴ አብርሽ እዚህ ጋር ቻናል ሲሰራ እንደ ሌላ ሰው አይደለም። እንደነ ቶፊክ ሆኖ መስራት የለበትም። እንደነ ዳኒ ሆኖ መስራት የለበትም። ለምን ላጤ አይደለም። ነገ ህይወት ብሎ የያዛት እጮኛ ወይ ደግሞ ሚስት አለችው። ገባችሁ? ከዛኛው ሰው ጋር መወዳደር የለበትም። እሱ መኖር ያለበት አንቺ፣ አንተ መኖር ያለብን እኔ ጭምር መኖር ያለብን እንደ ራሳችን ነው። ጓደኛችንን ማየት የለብንም።
አብርሽ አሁን ምንድነው ሰው ነው የሚያየው፣ reality ው ነው የምነግራቸው እንጂ አብርሽ ማለት ከማንም በላይ ነው። View ራሱ ሲታይ ማለት ነው። ሌሎቹ እንዲደክሞ ሲያስተምሩ ኮምፒውተር ደርድረው ምናምን 12 view፣ 24 view፣ እኛ እኮ view እንኳን የአብርሽ ከ100 ከቀነሰ ምን ሆኖ ነው፣ ምን ሆኖ ነው እንባባላለን። Reality ይህን ያክል ተጨንቀንለት ማለት ነው። ግን እሱ ምንድነው አንደኛ ነገር ደግሞ ለህዝቡ respect የለውም። ይሄ ታወቀ ነው። ግን በሂደት ይሻሻላል። እኛ ይሄ ሁሉ ይሄ አስጸያፊ ስራ እየሰሩ፣ አስጸያፊ ማለት ነው፣ ባልና ሚስት የማይሰራውን ስራ ነው እየሰሩ ያሉት። ግን ሩታዬ እንወዳታለን እያለን ነው። Reality ው ነው የምነግራችሁ። የሚስተካከል ነገር አለ። አጥፍታለች። በጣም ነው መቀልሽ፣ በቃ የሆነ ግፍግፍ የሚያደርግ ማለት ነው ጥፋት ከሴት ላይ የማይጠበቅ ነገር። እኛ ሴቶች እኮ ብር ማስቀደም የለብንም። Reality ውን ነው የምነግራችሁ። ከእናትና ከአባታችን ጋር ሆነን ከሆነ it's great። ግን ባሌ ከምለው ሰው ጋር ትዳር ይዤ ሲጀምር እኔ ራሳችንን ነው ማስከበር ያለብን። ለራሳችን ነው ክብር መስጠት ያለብን። ሶስተኛ ሰው እንደማያስፈልግ ነው በመሀል ማለት ነው። የትም የትም ሆነ ሶስተኛ ሰው ተገቢ አይደለም። እንግዲህ የአብርሽና የሩታ ችግር ያመጣው ማን ነው? አንደኛ እራሙ ነው። ሱፉን ገጭ አድርጎ ከሩታ ጋር ፎቶ የተነሳ ቀን ማለት ነው። ማፈቀድለት ደግሞ እሱ ራሱ እንደዚህ ለመሆኑ ማለት ነው። አታ ድራማም ቢሆን ሁለተኛ ህዝቡን ያንጫጫ፣ ህዝቡን ያስታመመ፣ ህዝቡን ሆስፒታል ያስገባው ዳኒ ነው። ዳኒማ የስራን ይስጥ። ወላሂ prank ን አሁንም እኮ ድራማ ነው የሚሉ ሰው።